Israel says it's carried out three waves of airstrikes on Iranian military targets.
እስራኤል ኢራንን በሌሊት ስትደበድብ አደረች። ያልተሰማው ሚስጥር።
Right now, the Israel Defense Forces is conducting precise strikes on military targets in Iran.
እስራኤል አዳሯን ኢራንን ስትደበድብ ስለማደሯ፣ የአሜሪካ መንግስት ኢራን ወታደራዊ ምላሽ እንዳትሰጥ ስለማሳሰቡ፣ ፕሬዚዳንት ጆ ባይደን በእስራኤል ወታደራዊ ጥቃት ውስጥ አሜሪካ የለችበትም ስለማለታቸው፣ የእንግሊዝ መንግስት ኢራን ለእስራኤል ወታደራዊ ምላሽ እንዳትሰጥ ስለማሳሰቡ፣ ሳውዲ አረቢያ፣ ኦማንና ማሌዥያ የእስራኤል መንግስትን በመግለጫ ስለማውገዛቸው፣ የኢራን አየር መቃወሚያ የእስራኤልን ድብደባ በሚገባ ስለመከላከሉ፣ አሜሪካ ኢራን ጥቃት ካደረሰች በሚል ተጨማሪ ወታደራዊ እገዛ ስለማድረጓ የምነግራችሁ ይሆናል። አብራችሁን ቆዩ። እስራኤልና ኢራን ከባድ የሆነ ፍጥጫ ውስጥ ገብተዋል። እስራኤልና ኢራን ወደ ቀጥታ ጦርነት መግባታቸው ደግሞ ዓለምን አስግቷል። መካከለኛው ምስራቅ ወደ ለየለት ጦርነት እንዳይገባ ተሰግቷል። ኢራን ከወር በፊት በእስራኤል ላይ የሚሳኤል ድብደባ አድርሳ እንደነበር አይዘነጋም። በዚህ በኢራን የሚሳኤል ድብደባ የእስራኤል አየር ኃይል ውድመት እንደደረሰበትም ተገልጿል። በተለይም አሜሪካ ሰራሽ የሆኑ ተዋጊ ጀቶች እንደነደዱ ከሳተላይት ምስል መረዳት ተችሏል። ከዚህ በተጨማሪም በእስራኤል መኖሪያ ቤቶች ላይ ከባድ የሚባል ውድመት እንደደረሰ ተገልጾም ነበር። በኢራን ከአንድም ሁለት ጊዜ በሚሳኤል የተደበደበችው እስራኤል ለኢራን መልስ ለመስጠት ዝግጅት ስታደርግ ቆይታለች። 1000 ሚሳኤል ለኢራን አዘጋጅቻለሁ ስትል ገልጻም ነበር። የ1000 ሚሳኤል ወደ ኢራን ተተኩሷል ወይስ አልተተኮሰም በሚለው ጉዳይ እስካሁን ድረስ መልስ አልተሰጠበትም። እስራኤል የተኮሰችው ሚሳኤል ይህን ያክል ነው የሚል መግለጫ ከወደ እስራኤል መከላከያ ሚኒስትር አልተሰማም። እስራኤል እኔ በምሰጠው ወታደራዊ አጸፋ የዓለም ሀገራት ሁሉ ሀያል እንደሆንኩኝ ይረዳሉ ስትል መዛቱ አይዘነጋም። የእስራኤል መከላከያ ሚኒስትር ዮአብ ጋላንት በኢራን ላይ ጥቃት ከተፈጸመ በኋላ ዓለም ያላቸውን ሀያልነት እንዲረዳና ጠላት ትምህርት እንዲወስድ ለአየር ኃይል አባላት መናገራቸውን ሮይተርስ በዘገባው አመላክቷል። ሆኖም ግን በቪዲዮ ላይ እንደታየው የእስራኤል ሚሳኤል ድብደባ ከባድ ዓለም አቀፍ ንቅናቄ የሚፈጥር ሆኖ አልተገኘም። እንዲያውም እስራኤል ቀላል የሆነ ሚሳኤል ድብደባ እንዳደረሰች ከተለቀቀው ቪዲዮ መመልከት ይቻላል። ብዙዎች የኢራን ሚሳኤል ድብደባና የእስራኤል ሚሳኤል ድብደባ ተመልካቾች ራሱን ማነጻጸር ይከብዳል፣ የእስራኤል ቀላል የሚባል ነው የሚል አስተያየት በስፋት በማህበራዊ ትስስር ገጻቸው ላይ እየሰጡ ይገኛል። የእስራኤል መከላከያ ኃይል ቃል አቀባይ ዳንኤል ሃጋሪ ሀገራቸው በኢራን ላይ ጥቃቱን መፈጸም ከጀመረች በኋላ በሰጡት መግለጫቸው ሀገራቸው የመከላከልና የማጥቃት አቅሟን ሙሉ በሙሉ ማንቀሳቀሷን አስታውቀዋል። የእስራኤል አየር ኃይል ሌሊቱን የፈጸመው ጥቃት ኢራን በእስራኤል ላይ የተኮሰቻቸው ሚሳኤሎች የሚያመርቱ ተቋማትን፣ የአየር ጥቃት መከላከያና የሚሳኤል ማስወንጨፊያ ስርዓቶችን ኢላማ መደረጋቸው ተገልጿል። ኢራን በወታደራዊ ይዞታዎቿ ላይ ጥቃት እንደተፈጸመባት አረጋግጣ ነገር ግን ጥቃት ውስን ጉዳት ቢያደርስም በተሳካ ሁኔታ ማክሸፏን አስታውቃለች። እስራኤል ኢራንን በሚሳኤል ለመደብደብ አንድ ወር ሙሉ ተዘጋጅታለች። የአንድ ወር ሙሉ ዝግጅቷም የንስሐ ቀናት የሚል ወታደራዊ ዘመቻ ስያሜ ሰጥተዋለች። የእስራኤል የንስሐ ቀናት ዘመቻ ላይ ኢራን ሰራሹ ጸረ ሚሳኤል ባካር 373 እስራኤል በኢራን ከተማ ቴህራን የተኮሰቻቸው ሚሳኤሎችን በማምከኑ ረገድ ስኬታማነቱ በቪዲዮ ላይ በግልጽ ይታያልም ነው የተባለው። ኢራን በስኬት የእስራኤልን ሚሳኤል መከላከል ችያለሁ ብላለች። የእስራኤል መከላከያ ኃይል ባወጣው መግለጫ ሌሊት ላይ በተፈጸመ ጥቃት በኢራን ቁልፍ ወታደራዊ ተቋማት ኢላማ መደረጋቸውን አመላክቷል። የእስራኤል የመከላከያ ኃይል ከመሬት ወደ አየር የሚወነጨፉ የሚሳኤል አረሮች ማምረቻ እንዲሁም የኢራን አየር ኃይል አቅሞች ላይ ጥቃት ተፈጽሟል ሲል ገልጿል። እስራኤል በኢራን ላይ ድብደባ መፈጸሟን ተከትሎ የአረብ ሀገራት እስራኤልን በማውገዝ ላይ ይገኛሉ። እስራኤልን ቀድመው ካወገዙ መካከል ሳውዲ አረቢያ ቀዳሚዋ ሆናለች። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ባወጣው መግለጫ እስራኤል የኢራን ሉዓላዊነት በጣሰ መልኩ ያደረሰችው ወታደራዊ ድብደባ ተቀባይነት የለውም ሲል አውግዟል። ሳውዲ አረቢያ በመግለጫዋ እስራኤል ዓለም አቀፍ ሕግን በመጣስ ሉዓላዊ ሀገር እየጣሰች ትገኛለች፣ ይህ መሆን የለበትም ስትል የእስራኤል መንግስትን በመቃወም መግለጫ ወጥታለች። ከሳውዲ አረቢያ በመቀጠል እስራኤልን በማውገዝ መግለጫ የሰጡት ኦማንና ማሌዥያ ናቸው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የእስራኤልና የኢራንን አለመግባባት ለመፍታት ዝግጁ ነኝ ማለታቸው አይዘነጋም። ጠቅላይ ሚኒስትር አብይ አህመድ እስራኤልና ኢራን የመካከለኛው ምስራቅ ችግር ለመፍታት ዝግጁ ነኝ ባሉ በሶስተኛው ቀን እስራኤል ኢራንን ስትደበድብ አድራለች። እስካሁን ድረስ የእስራኤልና የኢራንን አለመግባባት ለመፍታት ዝግጁ ነኝ ብለው የዛቱት ጠቅላይ ሚኒስትር አብይ አህመድ በእስራኤል የአየር ድብደባ ዙሪያ መግለጫ አልሰጡም። ዓለም ላይ እጅግ ተሰሚነት ያላቸው የታላላቅ ሀገራት መሪዎች ሊፈቱት ያልቻሉትን ግጭት ላለፉት 4 ዓመታት በጦርነት እያሳለፉ የሚገኙት ጠቅላይ ሚኒስትር አብይ አህመድ እንዴት የኢራንና የእስራኤልን ችግር በቀላሉ ሊፈቱ ይችላሉ ተብለው ተተችተውም ነበር። በሌላ በኩል የሳውዲ አረቢያ ወዳጅና የእስራኤል ተባባሪ የሆነችው አሜሪካ እስራኤል ምንም ጥፋት አላጠፋችም፣ ራሷን እየተከላከለች ነው ስትል መግለጫ ወጥታለች። ከዚህ በፊት ኢራን እስራኤልን ስትደበድብ አሜሪካ የእስራኤል ሉዓላዊነት ተጥሷል፣ ኢራንን አወግዛለሁ ብላ ነበር። አሁን እስራኤል የኢራንን ሉዓላዊነት ጥሳ አየር ድብደባ ስታደርስ እስራኤልን ደግፋለሁ፣ ራሷን እየተከላከለች ነው ስትል ተደምጣለች። ኢራን ለፈጸመችባት ጥቃት እስራኤል ራሷን የመከላከል መብት አላት የምትለው አሜሪካም ነገር ግን በምትወስደው እርምጃ የኢራን የኒውክሌር ማዕከላትና የነዳጅ ማምረቻ ተቋማትን ኢላማ እንዳታደርግ ማሳሰቧ አይዘነጋም። በተጨማሪም ለአሁኑ ጥቃት ኢራን የአጸፋ እርምጃ ጥቃት በእስራኤል ላይ እንዳትወስድ አሜሪካ ጠይቃለች። ነገር ግን ኢራን ምላሽ የምትሰጥ ከሆነ ሌላ ጥቃት የሚያስከትልባት ይሆናል በማለት አንድ የአሜሪካ መንግስት ባለስልጣን አስጠንቅቀዋል። ያም ሆኖ ግን አሜሪካ እስራኤል በኢራን ላይ በፈጸመችው ጥቃት ተሳትፎ የላትም ሲሉ ፕሬዝዳንት ጆ ባይደንና ካማላ ሃሪስ በሰጡት መግለጫ አስታውቀዋል። እኛ በዚህ ወታደራዊ ተልዕኮ ውስጥ የለንበትም ነው ሲሉ የተደመጡት። ከዚህ በተጨማሪም ኢራን ለመደብደብ እስራኤል ወታደራዊ ዝግጅት እንደምታደርግ አሜሪካ ጉዳዩን ቀድማ እንደምታውቅ ገልጻለች። የእንግሊዙ ጠቅላይ ሚኒስትር ኢራን ለእስራኤል ወታደራዊ ምት ምላሽ መስጠት እንደሌለባት ገልጸዋል። ኢራንን ያስጠነቀቁት የእንግሊዙ ጠቅላይ ሚኒስትር እስራኤል ራሷን እየተከላከለች እንደሆነ የእንግሊዝ መንግስት ያምናል ሲሉ ተደምጠዋል። የኢራን መገናኛ ብዙሃን እስራኤል በቴህራን ላይ ለወሰደችው እርምጃ ተመጣጣኝ ምላሽ እንደሚሰጥ ባለስልጣናት መናገራቸውን ዘግበዋል። የእውነት ያደርጉታል ወይስ አያደርጉትም በሚለው ጉዳይ ግን እስካሁን ድረስ ማረጋገጫ ማግኘት አልተቻለም። የአየር መከላከያ ስርዓቷ ከእስራኤል የተሰነዘሩ ጥቃቶችን በተሳካ ሁኔታ መከላከል ችሏል ያለችው ኢራን በቴህራን፣ ኩዜስታንና ኢላም ግዛቶች በሚገኙ ወታደራዊ ኢላማዎች ላይ መጠነኛ ጉዳት መድረሱን ይፋ አድርጋለች። የኢራን ባለስልጣናት እስራኤል በኢራን የኒኩለርና የነዳጅ ማውጫ ስፍራዎች ላይ ጥቃት የምትፈጽም ከሆነ ኢራን ያጸፋ ምላሽ ትሰጣለች ማለታቸው አይዘነጋም። ነገር ግን የእስራኤል ጥቃት በወታደራዊ ካምፖች፣ የሚሳኤል መጋዘኖችና ሰው አልባ አውሮፕላኖች ላይ ብቻ የተገደበ ከሆነ ኢራን ምላሽ እንደማትሰጥ ተናግሮ ነበር። ከዚህ ባለፈም በወታደራዊ ካምፖችና መጋዘኖች ላይ የተገደበው ጥቃት ከፍተኛ ጉዳት ካላደረሰም ኢራን የበቀል እርምጃ ላትወስድ እንደምትችል እየተነገረ ይገኛል። ለመሆኑ እስራኤል በኢራን ላይ ምን አይነት የጦር መሳሪያ ትጠቀማለች ተብሎ ነበር? የእስራኤል ጦር መሳሪያዎችስ ምን ይመስላሉ? እንደሚከተለው እናየዋለን። ከአሜሪካ መከላከያ ሚኒስቴር የተገኘው መረጃ እስራኤል በኢራን ላይ በምትወስዳቸው የአጸፋ እርምጃዎች ከምትጠቀምባቸው የመሳሪያ አይነቶች ውስጥ የተወሰኑትን ይፋ አድርጓል። ከእነዚህም ውስጥ ከተዋጊ ጀቶች ላይ የሚተኮሱ ከአየር ላይ የረጅም ርቀት ሚሳይሎች ይገኙበታል የተባለ ሲሆን ይህም የሌላ ሀገር የአየር ክልል መጠቀም ሳያስፈልግ ጥቃት መሰንዘር የሚያስችል እንደሆነ ተነግሯል። ከሚሳይሎች ውስጥም ጎልደን ሆራይዘን እና ሮክስ 2 የተባሉ ከአየር ላይ የሚተኮሱ ሚሳይሎችን ያካተተ ነበር። ሮክስ የሚል መጠሪያ ያለው የባለስቲክ ሚሳይል ከአየር ወደ ምድር የሚተኮስ ሲሆን ከኤፍ 16 እና ኤፍ 35 ጀቶች ላይ መተኮስ የሚችልም ነው። ጎልደን ሆራይዘን የተባለው ሚሳይል ከአየር ላይ የሚተኮስ ሲሆን እስከ 2000 ኪሎ ሜትር ክልል ውስጥ ያለን ኢላማ መምታት የሚያስችል እንደሆነ ይነገራል። አሜሪካ ለእስራኤል መከላከያ የላከችው የጦር መሳሪያ አቅም። የአሜሪካ መከላከያ ወይም ፔንታጎን አሜሪካ የከፍተኛ ቦታ ጸረ ሚሳኤል ስርዓት ወይም ታድ ለእስራኤል መስጠቷን አረጋግጧል። ባለስልጣናቱ እንደገለጹት ታድ የእስራኤልን አየር መከላከያ አቅም ያጠናክረዋል። አሜሪካም ይህን ጸረ ሚሳኤል ስርዓት ለመስጠት የወሰነችው ኢራን በእስራኤል ላይ ያደረሰችውን መጠነ ሰፊ የሚሳኤል ጥቃት ተከትሎ እንደሆነ ይነገራል። ፕሬዚዳንት ጆ ባይደን የጸረ ሚሳኤል ስርዓቱ ኢራን በ180 ሚሳኤሎች ያደረሰችባትን ጥቃት ለመበቀል የተዘጋጀችውን እስራኤልን ለመከላከል ጥቅም ላይ ይውላል ብለዋል። አሜሪካ የጸረ ሚሳኤል ስርዓቱን የላከችው ጥቅም ላይ ከሚያውሉት የአሜሪካ ወታደሮች ጋር ነበር። በእስራኤል ምድር የተወሰኑ ወታደሮች የነበሩት ቢሆንም እስራኤልን ለማገዝ የተላኩት 100 ወታደሮች አሜሪካ እየሰፋ ያለውን ቀጠናዊ ጦርነት እያወሳሰበችው መሆኑን ያሳያልም ተብሏል። ከዚህ በተጨማሪም የእስራኤል ሚሳኤል የመከላከል አቅም ምን ያክል ደረጃ ላይ እንዳለ የሚያሳይ ነው ተብሎ ተተችቶ ነበር። አሜሪካ ለእስራኤል ጸረ ሚሳኤል መከላከያ የላከችው ኢራን ወታደራዊ አጸፋ ከሰጠች እስራኤል ራሷ እንድትከላከል ነው ተብሏል። አሜሪካ እስራኤል ትፈጽመው የምትችለውን የማጥቃት እቅድ የሚዳስስ ሚስጥራዊ ሰነድ እንዴት እንደወጣ ምርመራ አካሄዳለሁ ብላለች። በዚያ ፈትልኮ በወጣው ሰነድ ላይ ኢራንን ለመደብደብ እንግሊዝ፣ አሜሪካ፣ ካናዳና አውስትራሊያ እንዲሁም ኒውዚላንድ የመሳሰሉ ሀገራት ተሳትፎ አላቸው ነው የተባለው። ሰነዶች የወጡት ከአሜሪካው ጂኦስፓሻል ኢንተለጀንስ ኤጀንሲ ሲሆን እስራኤል ኢራን ባለፈው ጥቅምት 1 ላይ ለፈጸመችባት የባሊስቲክ ሚሳኤል ምላሽ ለመስጠት መሳሪያዎቿን ጥቃት ለመፈጸም ወደሚያስችል ቦታ ማንቀሳቀሷን ጠቅሷል። ሰነዶቹ አምስት አይኖች ለተባሉ ለአሜሪካ፣ ብሪታንያ፣ ካናዳ፣ ኒውዚላንድና አውስትራሊያ መጋራት የሚችሉ ናቸው። ጥብቅ ሚስጥራዊ መረጃ የሚል ጽሑፍ የተጻፈባቸው ሰነዶች በቴሌግራም የተጋሩ ሲሆን ለመጀመሪያ ጊዜ የተዘገበው በአሜሪካዊ ሲኤንኤን ቴሌቪዥን ነበር። ሰነዶቹ ሆን ተብለው በአሜሪካ የስለላ ሰራተኞች ወይም በጠለፋ ስለመውጣታቸውና ሌሎች የሾለኩ ሚስጥሮች ስለመኖራቸው ምርመራ እየተካሄደ መሆኑን ኤፒ ያናገራቸውና ስማቸውን ያልገለጹ ባለስልጣን ተናግረዋል። እኚህ ባለስልጣን post ከመደረግ በፊት ሰነዶቹን ማግኘት የሚችለው ማን የሚለውን ለመወሰን ምርመራ እየተካሄደ እንደሆነ ገልጸዋል።